የክረምት ዶፍ ዝናቡ ነጎድጓድ ደመናው ሸሽቶ ሰማዩ በፀሐይ ፀዳል በሚደምቅበት፣ የተፈጥሮና የሰው ልጅ ተስፋም በሚታደሱበት በወራት ንጉሥ በመስከረም ሸካቾች ወደ አዲስ ዘመን መሻገራቸውን ያበስራሉ። በክረምት በእርሻ ስራ ሲባዝን የባጀ የሸካቾ አርሶ አደር ሞፈሩን አሳርፎ ንጉሱም ከሚክሬቾ ወይም ከምክር ቤቱ ሹማምንት ጋር የዓመቱን ስራ ከገመገሙ በኋላ ያኔ ሸካቾች ዘመንን ይለውጣሉ። ይህ የሸካቾ ብሔረሰብ ዘመን መለወጫ ማሽቀሬ ባሮ ይባላል።
የሸካቾ ሕዝብ ወደ አዲሱ ዓመት ሲሸጋገር አዲሱን የመጀመሪያውን ዓመት ምርት ሰብስቦ ሰርቶ ደክሞ ለፍቶ ያገኘውን ፈጣሪ የሚያመሰግንበት፣ ከዛም ባሻገር ደግሞ በግብርና ዘርፍ ላይ ውጤታማ የሆኑ ሰዎችን ምስጋና የሚያቀርብበት፣ የሚያበረታታበት፣ ወደኋላ የቀሩ ሰዎች ደግሞ ተመክሮና ተገስጾ ወደ ስርዓት የሚይዙበት በዓል አከባበር ወቅት የሚደረጉ ክንዋኔዎች አሉ።
በአመዛኙ ይህን በዓል ሸካቾ ሲያከብር በተራራቀ መልኩ በየቦታው በየስራው መስኩ በእርሻ በአዝመራ ላይ ብዙ የደከመ ሰው ምርቱን ሰብስቦ በስራ የደከመ ጉልበቱን አሳርፎ እየበላ እየጠጣ አንድ ላይ የጋራ አድርጎ የሚያከብረው በዓል ነው።
በመሽቀሬ ባሮ ሸካቾች ከያሉበት ተሰብስበው በጋራ በአብሮነት በአዲስ ተስፋም ተሞልተው የአዲሱን ዓመት አዲስ ቀን ከንጉሱና ከሚክሬቾ አባላት ጋር ሆነው ያከብራሉ። በዚህ በዓል የተለያዩ መልእክት የሚያስተላልፉ ባህላዊ ክዋኔዎችም ይቀርባሉ። ንጉሱ የዓመቱን ስራ በየዘርፉ ይገመግማሉ። የሰላም፣ የስራና ማህበራዊ ጉዳዮች ምን ይመስላሉ የሚለው ጉዳይ በጥልቀት ይታያል። ደግሞም ለአዲሱ ዓመት ቲሞና ሽሮ የተባሉ ዝርዝር አዋጆች ለሕዝቡ ተገልጸው ይጸድቃሉ።
ከኢትዮጵያ ሕገ መንግስት በማይጋጭ መልኩ በአካባቢው ብሔረሰብ ገላጭ መልክ የሚቀርብ የባህሉ ድንጋጌ ነው ማለት ነው። ድንጋጌና አዋጅ ነው። አዋጅ ይታወጃል፣ ድንጋጌ ይደነገጋል። ሰው በጥሞና የሚከታተልበት ነው። ምን ተባለ፣ ምን ተደነገገ፣ ምንን እንድንተው፣ ምንን እንድንፈጽም ተነገረ በንጉሳችን ብሎ ያንን ሰብስቦ እና ቀምሮ አዘጋጅቶ ራሱን በተግባር የሚገልጽበት አዋጅ ነው ማለት ነው።
በንጉሱ ፊት ምክሬቾ ወይም ምክር ቤቱ የሚያወጣቸው አዳዲስ አዋጆች በሕዝቡ ዘንድ በከፍተኛ ጉጉት ይጠበቃሉ። እነዚህ አዋጆች ሕዝቡ የባህል እሴቱን ጠብቆ ያቆይ ዘንድ የሚያስችሉም ከመሆናቸው ባሻገር ለዲሞክራሲ ስርዓት ግንባታና በሕዝቦች መካከል መተማመንና መቻቻል እንዲጎለብት ከፍተኛ ሚናን ይጫወታሉ።
ይሄ መሽቀሮ በዓል ዋናነቱ ጠቀሜታው ህዝቡ እግዚአብሔርን ፈጣሪውንም ትላልቆችንም ባህሉን ፈርቶ የሚተዳደርበት ሁኔታ የሚፈጥር ነው። አንደኛ ይሄኛው አሰራር ከዲሞክራሲያዊ ስርዓት ግንባታም ቢሆን የራሱ የሆነ አሻራ ያለበት ነው። የራሱ ምክር ቤት ያለበት ነው። ይህ እንግዲህ ይሄኛው መከበሩ ባህላዊ እሴቱን እንዲጎለብት ያደርጋል። ቀጣይ ደግሞ ሰላምና መረጋጋትን፣ መከባበርን፣ በህዝቦች መካከል መቻቻልን የሚፈጥር ነው። ሌሎች ብሔር ብሔረሰቦችም በሸካ ዞን ውስጥ የሚገኙ ብሔረሰቦችም በዘር፣ በቀለም፣ በማንነታቸው ፍትህ ሊነፈጉ አይገባም የሚለው በዚህ ውስጥ የገባበት ነው።
የቲሞና ሽሮ አዋጆች ሌብነት፣ ክህደትና ሌሎችም ከባህሉ ያፈነገጡ ድርጊቶች በህብረተሰቡ ዘንድ እንዳይፈጸሙ ህዝቡም በስራና በላቡ ብቻ ሰርቶ እንዲያገኝ የሚያስገድዱ ናቸው። ለእነዚህ አዋጆች መገዛትም ግዴታ ነው።
ስራን መሰረት ያደረገ ሰው ሰርቶ ጥሮ ግሮ መለወጥ እንደሚገባ፣ በተለይ የጸረ ሙስና ትግሉንም ራሱ በጥሩ ሁኔታ እንትን የሚከላከል ነው ማለት ነው። ምክንያቱም የራሱ ያልሆነው መጠቀም የለበትም፣ መስረቅ የለበትም የሚሉ ሀሳቦችም የገቡበት ሁኔታ ነው ያለው።
መዋቅር አላቸው እስከ ታች እስከ ገፊታቶ ድረስ። ይህ ገፊታቶ የሚባለው ይህን ጉዳይ ለማስፈጸም በራሱ ቀበሌ፣ በራሱ መንደር፣ በራሱ ጎሳ፣ በራሱ ጎጥ ይሄን ተግባር የሚያስፈጽም አካል ስላለ ህብረተሰቡ ደግሞ ይሄን ይቀበላል። ካልተቀበለ ይወገዛል፣ በማህበረሰቡ ይጠላል። በደቦ በድግሱ በምኑ እንዳይሳተፍ ይከለከላል። ስለዚህ ሰው ይሄንን ነገር የሚያከብረው ስለ ራሱ ስል ነው። አይጥስም። ከጣሰም ከህብረተሰቡ ጋር መኖር አይችልም።
እንዲህ ያሉ ድንቅ የባህል እሴቶች የሚተገበሩበት የመሽቀሬ ባሮ በዓል አከባበር ለ146 ዓመታት ተቋርጦ ከቆየ በኋላ ዘንድሮ ለመጀመሪያ ጊዜ በድምቀት ተከብሯል። ይህ ውብና ድንቅ ባህላዊ እሴት ከትውልድ ትውልድ እየተሻገረ ይቀጥል ዘንድ ሁሉም ኃላፊነቱን እንዲወጣም ተጠይቋል።